ዝም በይ አልኩሽ። ዝም በይ፣ ዝም በይ። አንድ ቃል እንዳትነፍሽ።
ዝም በይ።
አየህ አይደል? አየህ አይደል? ያንተ ታማኝ ሚስት እናትህን እንዴት እንደምታደርጋት አየህ።
ምንድን ነው ቃል? ምንድን ነው የማየው? አንቺን እኮ ነው የማናግረው። ምን አባሽ ነው የሚዘጋሽ?
ምን ደጋግመህ ትጠይቃታለህ? እያደረገች ያለችውን ነገር ባይንህ እያየህ አይደል እንዴ? አይዞሽ ማሚ፣
አንቺ እናት ማለት ምንም አልገባሽም። የእናት ክብር የሚባል ነገር አልገባሽም። ቃል
ተው ሳሚ፣ የሚጸጽትህን ነገር አታድርግ።
እንዴት ነው እባክሽ ራስሽን የምታየው? እንደዚህ ላየሽ ሰው እኮ ተበዳይ እንጂ በዳይ አትመስይም።
አንቺ ማትረቢ ናሽ።
እንዴ!
እናቴ እኮ ማለት ለአንቺም እኮ እናትሽ ማለት ናት። ማትረቢ ነሽ። እሺ አላውቅሽም ማለት ነበር ቃል።
እባክህ ሳሚ ጥያቄን አቁምና ልብሷን አስይዘህ ከዚህ ቤት አስወጣት።
እናንተ እስከምታባርሩኝ ድረስ እኔ እዚህ ቤት መቆየት አልችልም። ሳሚ፣ እኔ ከአንተ ፍቅር ስለያዘኝ እንጂ እዚህ ቤት ለአንድም ደቂቃ መቆየት አልፈልግም። እኔ እናት እህት ስለሌለኝ አሰቃያችኋት ብሎ የሚጠይቅ ወገን ስለሌለኝ ነው አይደል ይሄ ሁላ ግፍ በእኔ የሚፈጸመው?
አንቺ ምን አባሽ ነው የምታወሪው? ማን አባሽ ነው አንቺን የበደለው?
ህሊና ተረጋጊ። አንቺ እዚህ ውስጥ አትግቢ፣ ተረጋጊ።
እውነቱን መስማት ትፈልጋለህ ወይስ ወገኖች ስለሆኑ በጭፍን ማመን ነው የምትፈልገው?
ምንድን ነው እውነቱ?
ሳሚ፣ አርግዣለሁ።
ቃል እውነትሽን ነው?
አዎ አርግዣለሁ ሳሚ። ለእናትና ለእህትህ ግን ማርገዜን ስነግራቸው ልጃችንን እንዴት እንደሚያስወርዱት ሲነጋገሩ ነበር።
አንቺ መሰሪ፣ ምን አባሽ ነው የምታወሪው?
ሳሚ፣ እውነቱ ይሄ ነው። እናትና እህትህ ግን እዚህ ቤት መኖር የለብሽም፣ ጭራሽ ብለሽ ብለሽ ደግሞ ወራሽ ይዘሽ ልመጪ ነው ብለው ሲያሴሩብኝ ነበር። በግድ መድኃኒት ካልወሰድሽ ብለው ይሄን ሁላ ነገር ያደረጉት እናትና እህት ናቸው። በግድ መድኃኒት ካልወሰድሽ ብለው ይሄን ሁላ ነገር ያቀናበሩት።
አንቺ ሴጣን፣ ይሄን ሁሉ ነገር የምታቀነባብሪው አንቺ ነሽ አይደል? ከሰው ገንዘብን ማስበለጥ የጀመርሽው ከመቼ ጀምሮ ነው ሊና? ይሄ እኮ የሚወለደው እኮ ብቸኛው የወንድምሽ ልጅ እኮ ነው። ለገንዘብ ብለሽ ይሄን ያህል ርቀት ትሄጃለሽ?
አንተ ምንድን ነው የምታወራው? እንዴ እኔ ምንም የማውቀው ነገር የለም። አንተስ ብትሆን እንዴት ከኔ ከእህትና ከእናት አስበልጠህ እሷን ታዳምጣለህ? እንዴት እሷን ታምናታለህ?
እናቴ አንቺም እንደዚህ ያደረግሽ። እንዴት አያት ለመሆን አልጓጓሽም? የኔ ልጅ ለመሳም እንዴት አልጓጓሽም?
አንተ እናቴን አታውቃም። እኛ ምንም የምናውቀው ነገር የለም። እሺ
ሰሚኛለሽ? አንቺ ውሻ ጠፊ ከዚህ። እሺ ከዚህ በኋላ እህት የምትባል የለኝም፣ ወንድም የሚባል ነገር የለሽም።
ወይኔ ልጆቼ ተጋደሉ። ኧረ ወይኔ ወይኔ፣ እባክህ ልጄ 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 እባክህ እባክህ እባክህ፣ ወይ ወይ እባክህ እባክህ ልጄ እህትህን አንድ እህትህን አንድ እህትህን እህት ላይ እንዲያትሆን እባክህ የኔ ልጅ እባክህ እባክህ እባክህ።
አንተ እንዴት ለእናትህ ክብር አይኖርህም? እሷ እኮ ናት ለፍታ ያሳደገችው አይደል እንዴ? ይቺ ሴት እናቴ የለፋችበትን ሳሜን እኮ ነው ያገኘችው። እንዴት መስዋዕትነት ለከፈለ ሰው ትንሽ እንኳ ክብር አይኖርህም? እንዴት እናትህን አታከብርም?
የኔ ልጅ ሳሚዬ ይኸውልህ ውሸቷን ነው፣ ቃል አላረገዘችም። ይኸውልህ ሳሚዬ ቃል ያለችው ነገር በሙሉ ስህተት ነው።
ቃል እባካችሁ መሀል ቤት እኔን ግራ አታጋቡኝ። ምንድን ነው የተፈጠረው? ቃል እውነት አላረገሽም? ቃል አንቺን ነው እየጠየቅኩ ያለሁት። እውነቱን ተናገሪ። አርግዘሻል ወይስ አላረገሽም?
እዚህ ቤት አንድም ደቂቃ መቆየት አልፈልግም። እንደውም ልብሴን ሰብስቤ እሄዳለሁ። እሺ።
ምን ለመሆን ነው ልብስሽን ጠቅልለሽ የምትሄጂው?
ልሂድ፣ ከዚህ ቤት ርቄ ልሂድ። እዚህ ቤት ለአንድም ደቂቃ መቆየት አልፈልግም።
ምን ማለት ነው ቃል?
ግልጽ መሰለኝ ሳሚ። እዚህ ቤት ውስጥ መቆየት አልፈልግም። ልጄ እንዲህ አይነት ጭካኔ እያየ እንዲያድግ አልፈልግም።
ተረጋጊ እስኪ ቃል።
ቆይ ከዚህ ሁሉ ለምን አትመረመሪም? አይሻልም?
ይቻላል። እንሂድ።
አአ አንቺ ከዚህ ቤት ከወጣሽ አላምንሽም፣ ኃይል አለሽ። ስለዚህ እኔ ራሴ ወጥቼ ገዝቼ እመጣለሁ። ያኔ test እናደርጋለን። ከዛ በኋላ ውጤቱን እናያለን ማለት ነው።
ልሂድበት።
ቃል እባክሽን አታስጨንቂ። ምንድን ነው የተፈጠረው?
ምን አስቸኮለ ሳሚ? አሁን ሲመጣ ልታው አይደል እንዴ?
እኔ እንጃ የኔ ፍቅር፣ እኔ በጣም እየጨነቀኝ ነው። አንቺ እውነቱን ንገሪኝ።
ያመሃል እንዴ? ምን ነው ያኔ ስነግርህ መቀበል አቃተህ?
ግራ ገብቶኝ እኮ ነው ቃል።
ትሰማኛለህ ሳሚ? ደጋግሜ ነግሬሃለሁ። እኔን ሳይሆን ቤተሰቦችህን አምነሃል። አንዴ ያ tester ይምጣና እርጉዝ መሆኔ ይረጋገጥ። ከተረጋገጠ በኋላ ግን ነፍሰ ጡር መሆኔ ካወቅኩ በኋላ ለአንድ ደቂቃ እዚህ ቤት አልቆይም። እሺ?
ተይ የኔ ፍቅር፣ እንደዚህ አትበይ እባክሽ።
ልቀቀኝ ወደዛ። ከምን ደረሰ? ተጠናቀቀ? በጣም አሪፍ። ልጅቷ ቃል መሆኔን አላወቁም። እናቃች።
ምንድን ነው?
የልጅሽን አንገት የሚቆርጠው ሰው ድምፅ ነው።
ወይኔ እባክሽ፣ እኔን እንደፈለግሽ አድርጊኝ፣ ስትፈልጊ ጭጭ አድርጊኝ፣ ረጂኝ። ልጆቼን አትግቢብኝ እባክሽ፣ እባክሽ።
ትሰሚኛለሽ? ወከባ አትፍጠሪ። ተነሽና እዚህ ጋር ተቀመጭ። ተነሽ፣ ተነሽ ብዬሻለሁ። ዝም በይ። ይኸውልሽ፣ ዝም የማትይ ከሆነ ሁሉም ነገር እዚህ ጋር ያበቃል። ትሰሚያለሽ?
እባክሽ እኔን እንደፈለግሽ አድርጊኝ።
ይኸውልሽ፣ እምቢ የምትይ ከሆነ ሁሉም ነገር እዚህ ጋር ይጠናቀቃል። የሴት ልጅሽ ህይወት እዛ፣ የወንዱ ልጅሽ ደግሞ እዚህ። መጨረሻቸውን እንጽፍላቸዋለን። ይሄ እንዳይሆን የምትፈልጊ ከሆነ እኔ የምልሽን በሙሉ ታደርጊያለሽ። ሰማሽ? ጥሩ። አሁን ስልኩን አንሽና አውሪ።
የኔ ልጅ፣ አረ ልጄ ምንድን ነው?
ተነሽ፣ ተነሽና ቁጭ በይ። ተነሽ አልኩሽ እኮ።
እሺ።
ትሰሚኛለሽ? እዚሁ ጋር ጠብቂ።
አንድ የማሳይሽ ነገር አለ፣ እንዳትንቀሳቀሽ።
ደግሞ ምን ሊመጣብኝ ይሆን? ፈጣሪ ምን በደልኩ? ምን አደረግኩ? ምን እያደረግሽ ነው ቃል?
አየሽ፣ ለልጅሽ የምሰጠው መርዝ ነው።
ምን ምን ነው? ምን አደረኩሽ?
እዚህ ውሃ ውስጥ ያለው መርዝ ነው። ትሰሚኛለሽ? በአንድ ቀን ሁለቱንም ልጆችሽን ትቀብሪያቸዋለሽ። ከዛ አንቺም ታብጃለሽ። ይሄን ቤት የኔ ሆናል። ሁላችሁንም እገላገላችኋለሁ።
ምንድን ነው የምትፈልጊው ቃል? ምን ልሁንልሽ? እኔ ዘመኔን ሁሉ እገረድልሻለሁ። እባክሽን እኔ አገልጋይሽ እሆናለሁ። ልጆቼን ብቻ ተይልኝ እባክሽ፣ እባክሽ ልጆቼን ተይልኝ።
ትሰሚያለሽ? አሁን ሄደሽ የነገርሽውን በሙሉ አስተባብለሽ ለዛ ከንቱ ልጅሽ ትነግሪዋለሽ። ሰማሽ?
እሺ እነግረዋለሁ። ምን ልበለው?
ትሰሚያለሽ? ቅድም ያልኩት ነገር ውሸት ነው ብለሽ ትነግሪዋለሽ። ህሊና ሀብቱን ፈልጋ አስፈራርታኝ ነው እሞታለሁ ስትለኝ ልጄ እንዳትሞትብኝ ብዬ ነው ብለሽ ትነግሪዋለሽ። እሱም ደግሞ ይህ ከርፋፋ ልጅሽ መጥቶ እግሬ ላይ ወድቆ ይቅርታ እንዲጠይቀኝ ካላረግሽ ይኸውልሽ ውርድ ከራሴ። ሂጂ ግቢ አሁን።
እሺ እነግረዋለሁ።
የታባሽ ሰራውልሽ። በስኳር ነው ያገኘውሽ። ገና ሁልሽንም ጎልጉዬ ከዚህ ቤት አስወጣሻለሁ። አይደለም ደም እንባ ነው የምታለቅሽው።
እማዬ ነፍሴ የተጨነቀች በመሀል እኮ እኔ ግራ ተጋባው። ልጅሽ አይደለሁም እማዬ? ለምን እውነቱን አትነግሪኝም?
ቃል ትክክል ናት።
ምንማ?
ይኸውልህ የኔ ልጅ፣ እኔና ሚስትህ አብረን ስንኖር አንድም ቀን ጸብ አንተ አጠገብ ደርሶ የማያውቅበትን ምክንያት ታውቃለህ?
ምንድን ነው እማዬ?
የኔ ልጅ፣ እኔና ሚስትህ አንድ ቀንም ተጣልተን አናውቅም። እንደ እናትና ልጅ ተዋደን ተስማምተን ነው የኖርነው።
እኔም እሱን ነው የማውቀው። ግራ የገባኝ አሁን ምን እየተፈጠረ እንዳለ ነው።
እህትህ ናት ምክንያቷ።
አልገባኝም።
ይኸውልህ እህቴ የመጣችው ይህንን ቤት ፈልጋ ነው። ከዛ በኋላ ግን ይሄ ቤት በቃል ስም መሆኑን ስታረጋግጥ በጣም ተናደደች። አንተንና ሚስትህን ለማጣላት ማሴር ጀመረች። እኔንም ደግሞ ካልተባበርኳት እሞትብሻለሁ ብላ አስፈራራችኝ። ስለዚህ ተባበርኳት።
እማዬ እንዴት እንደዚህ ታደርጊያለሽ? ምን አይነት ስራ ነው የሰራችሁት?
ይቅርታ አድርግልኝ የኔ ልጅ፣ እሞታለሁ ብላ ስታስጨንቀኝ ምን ማድረግ እንዳለብኝ ግራ ገብቶኝ ነው።
አንቺ እናቷ ስለሆንሽ፣ ቃል ግን ምንም ቤተሰብ ስለሌላት አንድ ላይ ሆናችሁ አሰቃያችኋት፣ ብቸኛ አደረጋችኋት።
ይቅር በለኝ የኔ ልጅ።
ይቅርታ አትበይኝ እሜ። እኔም እናንተን አምኜ አንገቷን አስደፋዋት፣ ፊቴን አዞርኩባት፣ እንዲሰማት አድርጊያታለሁ። እሺ አሁን እንዴት ነው የምታረቃት?
ግድ የለህም የኔ ልጅ፣ እኔ የተፈጠረውን ነገር ሁሉ አስረዳታለሁ። አንተ ደግሞ ተንበርክከህ ይቅርታ ትጠይቃታለህ።
እማዬ ቃል ትታኝ ብትሄድ አባቴ ሙት መቼም ነው ይቅርታ ማላደርግልሽ፣ መቼም።
አትሄድም የኔ ልጅ፣ እኔ አናግራታለሁ። ግን አንተ እግሯ ላይ ተንበርክከህ ይቅርታ ትጠይቃታለህ።
ምንድን ነው?
የኔ ፍቅር በድዬሻለሁ።
ምንድን ነው?
ይቅር በይኝ።
ሳሚ ምንድን ነው? ተነስልኝ።
ይቅር በይኝ የኔ ውድ።
አልገባኝም። ተነስልኝ።
አልነሳም ይቅርታ ሳታደርጊልኝ።
እንዴ ምን ፈልገህ ነው ሳሚ? ለምን ነው ይቅርታ ማድረግልህ? ቆይ ተነስ።
በፍጹም የኔ ይቅርታ ሳታደርጊልኝ አልነሳም ከዚህ ጋር።
ቁጭ በልና እንነጋገር። ተነስ።
ይቅር በይኝ፣ በድለንሻል።
ኧረ ተነሱልኝ። እንዴ ምን ሆናችሁ ነው?
ይቅርታ ካላደረግሽልን አልነሳም።
ሳሚ ተነስ። ምን ሆነህ ነው? ተነስ።
አድርጊልኝ።
እሺ እሺ፣ ቆይ ተነሱና እንነጋገር። ቁጭ በሉ መጀመሪያ።
ይቅርታ ካላደረግሽልን አንነሳም።
እሺ ይቅርታ አድርጌላችኋለሁ። በቃ ተነሱ። እሺ ቁጭ በሉ። ተነስ፣ በቃ ቁጭ በልሽ። እንዴ ቆይ ምንድን ነው የተፈጠረው?
ተገድጄ ነው የኔ ልጅ፣ ይቅርታ አድርጊልኝ።
ችግር የለውም የኔ እናት። በእናት እኮ ቂም አይያዝም። ባይሆን ከፋርማሲ tester ኡን ገዝቼ ልምጣና check እናርገው። ከዛ ነፍሰ ጡር መሆን የሚረጋገጥና ደስታችንን እጥፍ ድርብ እናድርገው። አይደለም እንዴ ሳሚዬ?
ስለዚህ እኔ ገዝቼ ልምጣ የኔ ፍቅር።
አይ እኔ ያመጣል የኔ ፍቅር። አንተ ባይሆን ከእናት ጋር እስከዛ ድረስ ጥሩ ጊዜ አሳልፍ። እመለሳለሁ። እሺ። የኔ ፍቅር ልጅ ሊኖረን ነው። ወላጆች ልንሆን እኮ ነው። እናቴ እንኳን ደስ አለሽ፣ አያት ልትሆኚ ነው። ልጅሽ ተፈታልሻለች። አሁን እየሮጠች ስለምትመጣ እዚህ እንዳትመጣ አስረግጠሽ ንገሪያት። ነግሬሻለሁ። እሺ።
ተመስገን ተመስገን። የኔ ፍቅር እንዴት ልጄን ቅብርር አድርጌ እንደማስተምር ታይኛለሽ።
እተማመንብሃለሁ እኮ የኔ ውድ ባል፣ የኔ አንበሳ። ከምርጥ ምርጥ ትምህርት ቤት እናስተምረዋለን። ግን የኔ ባል ልጃችን ወንድ ነው ሴት የሚሆነው የትኛው ይመስልሃል?
ይቺ ውሻ ልጅ!
እማዬ፣ እቺ ልጅ ሳልገላት ከዚህ ቤት አስወጪልኝ።
በቃሽ የኔ ልጅ፣ ሁሉንም ነገር ነግሬያቸዋለሁ። ከዚህ በላይ በአንቺ ምክንያት ሰላማችንን እንድናጣ አልፈልግም።
እንዴ ምን ማለት ነው እማዬ?
በቃ ውጪ። ከዚህ በኋላ ዓይንሽን ላየው አልፈልግም። ህሊና፣ እገልሻለሁ።
ሳሚ ታግቼ ነበር። ይቺ ልጅ አሳግታኝ ነበር። ለዛ ነው የቆየሁት።
እንዴ ህሊና፣ ቆይ ምን እየሆንሽ ነው? እኔ ላይ ምን አይነት ጥላቻ ቢኖርብሽ ነው እንዲህ የምታደርጊው?
እማዬ አሁን እያወራሽ አልነበር እንዴ?
በቃሽ ብያለሁ። አንቺ ልጅ አሁን ይኸውልሽ ይህንን ቤት ለቀሽ ውጭልን። አንቺ ከየትም እየመጣሽ እዚህ በሰላም የምንኖረውን አትበጥብጭ።
እንዴ አልገባኝም እማዬ።
ይቺን ልጅ ከዚህ ቤት አስወጪልኝ። በቃ ምትዩም ብለሽ ከዚህ ቤት አባሪልኝ እማዬ፣ አስወጪልኝ።
ነይ ነይ።
አይዞሽ እኔ ያለሁልሽ። ከዚህ በኋላ ማንም እንዲጎዳሽ አልፈቅድም።
እንዴ ተነስተሃል እንዴ?
ነቃሽ እንዴ? እኔ ፍቅር
ደህና አደርክልኝ?
ደህና ነኝ። ልጄስ እንዴት ናት?
እኔ እያለሁ ምን ትሆናለች?
አንተ አባቷ እያለህ ነው የሚባለው የኔ ፍቅር።
ኧረ እባክህ እኔስ
መቼ ነው ሆስፒታል ሄደን check የምናደርገው?
ቆይ ምንድን ነው እስካሁን አላመንከኝም እንዴ?
አረ እንደዛ እኮ አይደለም የኔ ፍቅር፣ የስንት ወር እንደሆነሽ እንድናውቅና ክትትልም እኮ እንድትጀምሪ ብዬ ነው።
እንደዛ ነው እንዴ? እኔ ደግሞ ምርመራ ስትለኝ ጊዜ እኮ እንደ ትላንትናው ሊደገም ነው ብዬ አስቤ እኮ ነው የተናደድኩት።
ያማ አለፈ እኮ የኔ ፍቅር።
እሺ ትንሽ እንቆይና አረፋፍደን እኔ ራሴን ቢሆን እሄዳለሁ።
አይ አብረን እንሄዳለን። ልጄንማ ሚስቴ ሆድ ውስጥ ሆና ማየት ፈልጋለሁ። በዚህ ሰሞን ተዘጋጅና አብረን እንሄዳለን።
እሺ በቃ ሂድ እንዳይረፍድብህ።
እሺ የኔ ፍቅር ሰላም ዋይልኝ።
ልጄ እባክሽ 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 ልጄ እናት የለሽም እንዴ? እናት የለሽም እንዴ?
ይሄ ትላንት ላዋርድሽ ነገር ቅጣትሽ ነው።
እባክሽ ከሰው አልተፈጠርሽም፣ ከሰው አልተፈጠርሽም እንዴ? ልጅ እባክሽ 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 ተይኝ ተይኝ እባክሽ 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 የእኔ ልጅ እባክሽ እባክሽ ተይ እባክሽ እባክሽ እናት የለሽም እንዴ?
እንዴት ነው አሁን?
ሁለተኛ እንደዚህ አይነት ጥፋት አላጠፋም። የእኔ ልጅ ደህና ነኝ።
ወይኔ ወይኔ እናቴ፣ እኔ ህሊና አይደለም ባልሰራልሽ። እሺ
ትላንት አላስጠነቀቅሻትም ማለት ነው።
ኧረ ነግሬያታለሁ፣ ቃል ነግሬያታለሁ።
ብታስጠነቅቂያት ነው መታ በሬን ደፍራ የገባችው።
እባክሽ እኔን እንደፈለገሽ
ለዛ ነው በሬ ከፍታ የገባችው። ተናገሪ።
ልጆችን ምንም አታርጊብኝ እባክሽ። ግደይ፣ ጨርሽኝ፣ እኔን ከፈለግሽ ጨርሽኝ፣ ግደይ።
ስቃይ ምን እንደሆነ አሳይሻለሁ። ሰማሽ?
እሺ እሺ።
ሰማሽ?
የኔ ልጅ ያንቺ ጥንካሬ እኮ ነው የማይኖረኝ። እሺ ይኸውልሽ እናት ጎሽ ለልጇ ስትል ተወጋች አይደለም የሚባለው ተረቱ። እኔ ይኸውልሽ ልጄ ያንቺንም የሳሚንም ሞት ማየት አልፈልግም። ሴትዮዋ ቀላል ሰው እንዳትመስልሽ እሺ። አንቺ ሁሉንም ነገር ተይውና ወደ መጣሽበት ተመለሽ እባክሽ የኔ ልጅ።
እማዬ እንዴት ብዬ ልመለስ? ስቃይሽን በዓይኔ እያየው እንዳላየው እንዴት ልሁን?
ይኸውልሽ የኔ ልጅ እናትነት አሁን ላንቺ አይገባሽም። ስትወልጂ ሁሉም ነገር ይገባሻል። እሺ የኔ ልጅ እባክሽን እባክሽን ለእኔ ስትይ ሁሉም ነገር ተይና ወደ መጣሽበት ሂጂ።
እማዬ አብረን እንሂድ። እኔና አንቺ አንድ ላይ እንኖር። አንቺን ለማኖር ምንም ነገር አያቅተኝም። እባክሽ ልለምንሽ እማዬ።
የኔ ልጅ እኔ ልጄን ትቼ የትም አልሄድም። አንቺ ግን ለእኔ ስትይ ይህንን ነገር አድርጊ እባክሽን የኔ ልጅ።
እሺ እማዬ እወድሻለሁ። ስቃይሽን መቋቋም አልችልም፣ ግን ሂጂ ካልሽኝ እሺ እሄዳለሁ።
የኔ ልጅ ምንም አይነት ስህተት ውስጥ እንዳትገቢ እሺ። ራስሽን ጠብቂ አደራ የኔ ልጅ። እንደዚህ ሆነን አንቀርም እሺ።
እሺ እማዬ።
አይዞሽ፣ ሁሉም ወደ ነበረበት ይመለሳል።
እሺ።
አይ ፈጣሪ እባክህ ልጆቼን ጠብቅልኝ።